ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ መላው ዓለም ላይ የምትገኙ ቅዱሳን፣ ነጻነት በክርስቶስ የሚለው ትምህርት ተከታታይ ትምህርት አዘጋጅቻለሁ። ይህንን ትምህርት አስቤ ያዘጋጀሁት፣ ሊያቀርብ የወደድኩት በኢትዮጵያ ውስጥም ሆናችሁ በተለያየ ስራ በመጠመድ ደህንነት ያልተማራችሁ፣ ማለት መሰረታዊ ክርስትና ትምህርት ያልተማራችሁ፣ የተማራችሁ መሀል ያቋረጣችሁ፣ ተምራችሁ የተጠመቃችሁም ቀጣይ ያለው የክትትል ትምህርት ያልተማራችሁ ወይንም በተገቢው መጽሐፍ ቅዱስ መሰረታዊን አላውቅም፣ ማወቅ እፈልጋለሁ ወይም ማዳበር እፈልጋለሁ ለምትሉ፣ ሌሎች ደግሞ ውጭ ሀገር ሆናችሁ በስራ ምክንያት መማር ያልቻላችሁ ይህንን ትምህርት በ YouTube እና በ WhatsApp፣ በፌስቡክ እና የተለያየ ማህበራዊ ድረገጽ ላይ አቀርባለሁ። እንድትከታተሉ እፈልጋለሁ። ለጓደኞቻችሁ እንደዚህ አይነት መሰረታዊ ትምህርት ያልተማሩ፣ ደግሞም ሳይጠመቁ ጌታን ተቀብሎ ያልተጠመቁ፣ ተጠምቆም ያልተማሩ፣ ሳትማሩም ደግሞ የተጠመቃችሁ፣ ደግሞም በደንብ መሰረታዊ ትምህርት ሳትይዙት ያለፋችሁ ማዳበር የምትፈልጉ በተለይ YouTube ላይ ይለቃለሁ። ይህንን ደግሞ እናንተንም ለሌላ ጓደኞቻችሁ share እንድታደርጉ እፈልጋለሁ። ትምህርትን እጀምራለሁ። እንደዚህ በሚለው ርዕስ ነው፣ ነጻነት በክርስቶስ የሚል ነው። ዛሬ ቀጥታ ወደ እናንተ የሚቀርበው ክፍል 1፣ ክፍል 1፣ ክፍል 2፣ ክፍል 3 እያለ የሚቀጥለውን እንድትከታተሉ እፈልጋለሁ። ማሳሰቢያ፣ ውስጥ ጊዜ ስለሚወስድ ውስጥ ያሉ ጥቅሶችን ነግሬ ብቻ አልፋለሁ። ጥቅሶች ምን እንደሚሉ እያንዳንዱ pause እያደረጋችሁ ወይንም ጽፋችሁ ተቀብላችሁ ለራሳችሁ እንድታነቡ አሳስባለሁ። እኔ በአፍ የሚነግራቸው ጥቅሶችን እንድታነቡ አሳስባለሁ። አንብባችሁ ለራሳችሁ እንድትጠቀሙ አሳስባለሁ። ቀጥታ አሁን ወደ ትምህርት ይሄዳለሁ። መጀመሪያ ክፍል 1 ላይ የሚጀምረው በክርስቶስ የሚለው ነው። በክርስቶስ እኔ ማን ነኝ የሚለውን እንመለከታለን እና በክርስቶስ የሚለው ቃል በአዲስ ኪዳን ውስጥ 100 ያህል ጊዜ ተጠቅሷል። ይህ ቃል ኪዳን ቁልፍ ሀሳብ ነው። የአዲስ ቃል ይሄ ክርስቶስ የሚለው ቃል በአዲስ ኪዳን ውስጥ 100 ያህል ጊዜ ተጠቅሷል። ይህ ቃል የኪዳን ቁልፍ ሀሳብ ነው። ክርስቶስ በአማኞች ሁሉ ውስጥ ሲሆን ሁሉም አማኞች ደግሞ በክርስቶስ ውስጥ ናቸው። ዮሐንስ ምዕራፍ 14 20ን ሄዳችሁ አንብቡ። በተወለድንበት ዕለት ሥጋ ለብሰን ተወልደን ኢየሱስ አዳኛችን አድርገን ስንቀበል ዳግም በመወለድ ዘላለማዊ የሆነውን መንፈሳዊ ሕይወት እንቀበላለን። ስለዚህ ዘላለማዊ ሕይወት የምንቀበለው ከሞትን በኋላ ሳይሆን ኢየሱስን አዳኛችን አድርገን በተቀበልንበት በዚያን ወቅት ወዲያውኑ የዘላለም ሕይወት የኛ ሆነዋል። በክርስቶስ የሆነ ማንኛውም ሰው አሁን ተፈጥሮንና አዲስ ልብስን ተቀብለዋል። እንዲሁ አይነት ሰው አሁን ቅዱስ፣ ከእግዚአብሔር በእምነት የተወለደ የብርሃን ልጅ እና የመንግስተ ሰማይ ዜጋ ነው። ሁለተኛ ቆሮንቶስ ምዕራፍ 5 17፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለውን አንብቡ። በእምነታችን የምናድግበት መንገድ እርሱ ስለሆነ በክርስቶስ የተሰጠን ማንነት መገንዘብ ይገባናል። የእግዚአብሔር ልጆች መሆናችንን ከተገነዘብን ልጆቹ በመሆናችን የሚያረጋግጥ ሕይወት የመኖር ፍላጎት ይኖረናል። ይህ ሕይወት የድል ሕይወት ነው። መዘንጋት የሌለብን ቁም ነገር ሰይጣንን ከፍ ብሎ የተገለጹትን እነዚህ ነገሮች እንድንገነዘብ አይፈልግም። እርሱ በድል ሕይወት እንዳንኖር ያለማቋረጥ ሊያሳስተን ይጥራል። በሽንፈት ሕይወት ውስጥ እንድንኖር ይፈልጋል። እውነትን ከእርሱ ኃይል ነፃ ስለሚያወጣ፣ እውነት ከእርሱ ኃይል ነፃ ስለሚያወጣ እውነትን እንድንገነዘብ አይፈልግም። ብዙውን ጊዜ ጳውሎስ በመልእክቶቹ ውስጥ ክርስቲያኖችን ቅዱሳን ሁለተኛ ቆሮንቶስ 1:1፣ ኤፌሶን 1:1 በማለት ይጠራቸዋል። ብዙ ጊዜ ሐዋርያ ጳውሎስ በመልእክቱ ውስጥ ቅዱሳን እያለ ይጠራቸዋል እና እግዚአብሔር ቅዱሳን ብሎ የሚጠራን ስለ መልካም ስራችን ሳይሆን በክርስቶስ በኢየሱስ ክርስቶስ ስላለን እምነት ነው። ስለዚህ በክርስቶስ ያሉ ሁሉ ኃጢአተኞች አድርገን ካስብን አኗኗራችን እንደ ኃጢአተኞች ይኖራል። እርግጥ ነው ክርስቲያኖች ኃጢአት ይሰራሉ። ይሁን እንጂ እግዚአብሔር የሚመለከታቸው እንደ ቅዱሳን አድርጎ ነው። እንደ ቅዱሳን አድርጎ ነው። አንዳንድ ጊዜ ራሳችን ኃጢአት እንደምንሰራ፣ አንዳንድ ጊዜ ራሳችንን ኃጢአት እንደሚሰሩ ቅዱሳን አድርገን ከመቁጠር እንደ ቅዱሳን የመኖር ፍላጎት ያድርብናል። ቅዱሳን ስለሆነን ከክርስቶስ ጋር ወራሾች እንሆናለን። ኢየሱስ በእግዚአብሔር ልጅነቱን ያለ ሁሉ በክርስቶስ ስለሆነን የእኛ ነው ማለት ነው። አንደኛ፣ በክርስቶስ አማካይነት ተቀባይነት አግኝቻለሁ። ምሳሌ ምዕራፍ 8 ቁጥር 35 አንብቡ። ሁላችንም በሌሎች ዘንድ ተቀባይነት እንዳለን ማወቅ እንፈልጋለን። ሰዎች እኛን በእኛነታችን እንዲወዱና እንዲቀበሉ እንሻለን። ብዙውን ጊዜ ሌሎች ሰዎች ስለ እኛ ምን እንደሚያስቡ ማወቅ ቀላል አይደለም። አንዳንዶቹ በደንብ ሲቀበሉን፣ ሌሎች ደግሞ ላይወዱን ይችላሉ። ለምሳሌ ያህል ምናልባት ትንሽ ልጆች በነበራችሁበት ጊዜ ወላጆቻችሁ በሚገባ አልተንከባከባችሁም ይሆናል። አባታችሁም ሁል ጊዜ ሲቆጧችሁ ዋጋ ቢሶች እንደሆናችሁ ሲነግሯችሁ ቆይቶ ይሆናል። ምናልባት ፍቅር የማይለግስ በዘመድ ቤት ስላደጋችሁ የወላጆች ፍቅር በፍጹም አታውቁም ይሆናል። ምናልባት ባላችሁ ወይም ሚስታችሁ የማይወዷችሁ ወይም የማይቀበሏችሁ፣ የማትወዳችሁ ወይም የማትቀበላችሁ ሰው ልትሆኑ ትችላላችሁ። ይሁን እንጂ በዚህ በደረሳችሁበት ሁሉ በመጽናናት ተስፋ መቁረጥ የለባቸው። ኤፌሶን ምዕራፍ 1 ቁጥር 4 እስከ 5 ሄዳችሁ ስታነቡት ኢየሱስ አዳኛችን አድርገን በተቀበልንበት ጊዜ እግዚአብሔር እንደገዛ ልጆቹ አድርጎ ተቀብሎናል። ኃጢአተኞች ነበርን መሆናችንን ቢያውቅም እግዚአብሔር ልጆቹ አድርጎናል። እኛ እግዚአብሔር እንዲወደን ማድረግ አንችልም። እግዚአብሔር እንዲወደን ለማድረግ ልንሰራውም የሚገባን ምን ነገር የለም። ምንም ነገር የለም። እርሱ በእኛነታችን እንዳለን ተቀብሎናል። ከነ ኃጢአታችን፣ ከነ ጥፋታችን፣ ከነ በደላችን እንዳለን ሆኖ ተቀብሎናል። እኛ ተወዳጆች ልጆች ሆነናል። በክርስቶስ በኩል በእግዚአብሔር ዘንድ ተቀባይነት እንዳለን ያለ ጥርጥር በክርስቶስ በኩል በእግዚአብሔር ዘንድ ተቀባይነት እንዳለን ያለ ጥርጥር ልንረዳ እንችላለን። ይሁን እንጂ ሰይጣን እግዚአብሔር እንደማይወደን ሊያሳስተን ይፈልጋል። ልክ እግዚአብሔር እንዳልወደደን፣ እግዚአብሔር እንዳልተቀበለን አድርጎ ሊያሳስተን ይፈልጋል። ይህን በበለጠ የሚያደርገው በተለይ ኃጢአት በምንሰራበት ጊዜ ነው። ይህንን የሰይጣንን ውሸት ላለመስማት አሻፈረኝ ማለት ይገባናል። ምክንያቱም እግዚአብሔር ኃጢአት ብንሰራ እንኳ ምን ጊዜም የሚወደን በመሆኑ ነው። እግዚአብሔር ኃጢአታችንን ይጠላል፣ እኛን ግን በዘላለማዊ ፍቅር ይወደናል። ኤርምያስ ምዕራፍ 31 ቁጥር 3 ላይ አንብብ። ዮሐንስ ምዕራፍ 1 12 እንዲሁም ምዕራፍ 13ን አንብቡ። እኔ የእግዚአብሔር ልጅ መሆኔን ማወቄና ማመኔ ይህ ራሱ አስደናቂ እውነት ነው። እግዚአብሔር ልጁ ተብዬ እንዲጠራ ስልጣንን ሰጥቶኛል። ስለዚህ ማንም ከእግዚአብሔር ቤተሰብ ሊያወጣኝ ስልጣን የለውም። ሁለተኛ፣ በክርስቶስ ደህንነቴ የተጠበቀ ነው። ዮሐንስ 10:28። ማንም ሰው፣ ዮሐንስ ምዕራፍ 10 28ን አንብቡ። ማንም ሰው ደህንነቱ የተጠበቀ መሆኑን ማወቅ ይፈልጋል። ብዙ ሰዎች በቂ ገንዘብና ብዙ ወገን ካላቸው ወይም በስራ ቦታ ከፍተኛ ስልጣን ላይ ካሉ ደህንነታቸው ይመስላቸዋል። እነዚህ ነገሮች ከጎደላቸው ልባቸው በጭንቀት ይሞላል። ከዚህም የተነሳ ማጉረምረም ለመጀመር ቀላል ይሆንላቸዋል። ክርስቲያኖች ልብ ሊያደርጉ የሚገባቸው በዚህ ዓለም ያሉ መልካም ነገሮች ዘላቂነት እንደሌላቸው ነው። የእግዚአብሔር ነገሮች ግን ዘላለማዊ ናቸው። እውነተኛው ደህንነታችን ዋስትናችን ነው። ዋስትናችን ያለው በክርስቶስ ውስጥ ነው። ምሳሌ 3:21 ላይ አንብቡ። የእግዚአብሔር ቃል እውነትን በምናውቅበት ጊዜ የምንፈራው ነገር አይኖርም። በእኛ ያለው መንፈስ ቅዱስ በዓለም ካለው ወይንም ሰይጣን እንደሚበልጥ እናውቃለን። አንደኛ ዮሐንስ 4:4 ላይ ከእግዚአብሔር ስለተወለድን ክፉ ወይም ሰይጣን ሊነካን እንደማይችል አንደኛ ዮሐንስ 5:18 እናነባለን ወይንም እናውቃለን። 3፣ በክርስቶስ ጠቃሚ የሆንኩ ሰው ነኝ። አንደኛ ጴጥሮስ 2:9፣ በክርስቶስ ጠቃሚ የሆንኩ ሰው ነኝ። ማንኛውም ሰው ጠቃሚ እና ተፈላጊ መሆኑን ማወቅ ይሻላል። በርካታ ሰው በመንግስት ወይም በቤተ መንግስት ወይም በቤተ ክርስቲያን ውስጥ ጉልህ ስልጣን ለመያዝ ይጥራል። አንዳንዶቹ የዩኒቨርሲቲ ትምህርትን መከታተል ቢችሉም በጥበብ እንደሚሞሉና እውቀት እንደሚያገኙ ያስባል። ሆኖም ግን እውነተኛው ጠቃሚ ወይም ተፈላጊ ሰው መሆን የሚመጣው በክርስቶስ በምናገኘው ማንነት ነው። አንደኛ ቆሮንቶስ 3:9፣ አንደኛ ቆሮንቶስ 4:1 ላይ ይህንን ቃል አንብቡ። እኛ ከእግዚአብሔር ጋር አብረን የምንሰራ ነን። የእግዚአብሔር ምስጢራዊ ነገሮች በአደራ የተሰጡን አገልጋዮች ነን። በአደራ የተሰጡን አገልጋዮች ነን። ራሳችን ማድረግ ስለምንችለው ነገር መታበይና ማውራት አይገባንም። ልንመካበት የሚገባ ነገር ቢኖር እኛ እግዚአብሔር ማወቃችን እንዲሁም እርሱ እያንዳንዳችን እርሱ ጋር አብረን እንድንሰራ መጥራቱ ነው። እግዚአብሔር የእርሱን ስራ እንድንሰራ መርጦናል። ያለ እግዚአብሔር ልንሰራ የምንችለው ምንም ነገር የለም። ዮሐንስ 15:5 አንብቡ። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እንችላለን። ይህን ፊልጶስ ምዕራፍ 4:13 አንብቡ። እያንዳንዳችን ለእግዚአብሔር ጠቃሚዎች ነን። ሁላችን በክርስቶስ ተፈላጊዎች ነን። እግዚአብሔር እንደሚወደን ስናምንና ለእርሱ ጠቃሚዎች መሆናችን ስንገነዘብ ድንገት የሆነ የማንነት ግምትና የተፈላጊነት ስሜት እናገኛለን። ይህ ግንዛቤ ድል አድራጊ የሆነው ክርስቲያናዊ ሕይወት እንድንሰራ ሊያበረታታን ይገባል። 4፣ ስለሚከተሉት ነገሮች እናስብ። ሌሎች ሰዎች ጠቃሚዎችና ተፈላጊዎች መሆናችን እንዲገነዘቡ መረዳት የሚገባ መሆኑን መገንዘብ እንችላለን። ወላጆች ልጆቻቸውን፣ ባል ሚስቱን፣ ሚስት ባሏን እንወዳለን፣ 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 እንወዳችኋለን ያላችሁበት ጊዜ ታስታውሳላችሁ? ደግሞም ለእግዚአብሔር ለእኔም ጠቃሚ ነሽ ወይ ነህ ያላችሁበት ጊዜ ታስታውሳላችሁ? ብዙ ልጆች መወደዳቸውን ሳይሰሙ ያድጋል። ወላጆቻቸው እነርሱን ለማጫወትና ለማበረታታት ጊዜም አይሰጧቸውም። ልጆቻቸውን እንደምንወዳቸው እና ጠቃሚ ሰዎች እንደሆኑ አድርገን እንደምንቆጥራቸው ካወቁ እኛን የሚታዘዝና የሚያከብሩ ልብ ይኖራቸዋል። ልጆቻችን ለሌሎች እንዲሁም እንደምንወዳቸው መንገር በጣም ጠቃሚ ነው። ከዚህ በታች የሚቀርበው ትምህርት በክርስቶስ ስላገኘነው ማንነት ይናገራል። ነጥቦቹ ሁሉ የተወሰዱት ከመጽሐፍ ቅዱስ ነው። ትምህርቱ ኢየሱስ አዳኛችን አድርገን በተቀበልንበት ጊዜ ምን እንደሆነ የሚገልጽ ነው።
እነዚህ ነገሮች በገንዘባችን ወይም በስራችን ልናገኛቸው አንችልም። የኢትዮጵያ ዜጋ እንደመሆናችን አይነት ሁኔታ ነው። በኢትዮጵያ ውስጥ ስለተወለድን በዜግነታችን ኢትዮጵያውያን ነን። የኢትዮጵያ ፓስፖርት ወይም የይለፍ መታወቂያ የመያዝ መብት አለን። የሚወክልንን መንግስት ለመምረጥ በምርጫዎች ለምርጫ የመሳተፍ መብት አለን። እነዚህ የዜግነት መብቶቻችን ነው። በሚቀጥለው ዝርዝር ውስጥ የተገለጹት በእግዚአብሔር ቤተሰብ በመወለዳችን የመንግስተ ሰማያት ዜጎች በመሆናችን ከተቀዳጀናቸው መብቶች ውስጥ ጥቂቶች ናቸው። እነኚህ መብቶች የእግዚአብሔር ልጆች መሆናችንና የእግዚአብሔር መንግስት ወራሾች በመሆናችን ያለን መብት እነዚህ ናቸው። በክርስቶስ የኔ ማንነት የሚለውን አቀርባለሁ። በክርስቶስ የኔ ማንነት እስኪ ሁላችንን አሰላስሉ። በክርስቶስ የኔ ማንነት ምንድን ነው? እንዴት ነው የሚለውን እናያለን። በክርስቶስ የኔ ማንነት አንደኛ፣ በክርስቶስ ተቀባይነት አግኝቻለሁ። ምሳሌ 8:35 አንብብ። ዮሐንስ 1:12 የእግዚአብሔር ልጅ ነኝ። ዮሐንስ 15:15 የክርስቶስ ወዳጅ ነኝ። ሮሜ 1:5 ጸድቄአለሁ ወይም ተቀባይነት አግኝቻለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ከጌታ ጋር ተባብሬያለሁ፣ በመንፈስም ከእርሱ ጋር አንድ ነኝ። አንደኛ ቆሮንቶስ 6:20 በዋጋ ተገዝቻለሁ፣ የእግዚአብሔር ነኝ። አንደኛ ቆሮንቶስ 12:27 የክርስቶስ አካል ወይም ብልት ነኝ። ኤፌሶን 1:1 ቅዱስ ነኝ። ኤፌሶን 1:5 የእግዚአብሔር ልጅነት አግኝቻለሁ። ኤፌሶን 2:18 በመንፈስ ቅዱስ በኩል በቀጥታ ከእግዚአብሔር ጋር መገናኘት ይችላለሁ። ቆላስይስ 1 ምዕራፍ 1 ቁጥር 14 ጌታ ተቤዥቶኛል፣ ጌታ ተቤዥቶኛል፣ ኃጢአቴን ሁሉ ይቅር ተብሎኛል። ቆላስይስ ምዕራፍ 2:10 በክርስቶስ ሙሉ ነኝ። ሌላ ከዚህ በመቀጠል በክርስቶስ የደህንነት ዋስትና አለኝ የሚለውን አቀርባለሁ። አንደኛ ሮሜ 8:1 ለዘላለም ኩነኔ ነፃ ወጥቻለሁ። ሮሜ 8:28 ሁሉም ነገር ለእኔ ለበጎ እንደሚሰራ እርግጠኛ ነኝ። ሮሜ 8:33 ከኩነኔ ክስ ሁሉ ነፃ ወጥቻለሁ። ሮሜ 8:35 ከእግዚአብሔር ፍቅር የሚለየኝ የለም። ሁለተኛ ቆሮንቶስ 1:21 በእግዚአብሔር የተተከልኩ የተቀባውና የታተምሁ ነኝ። ቆላስይስ 3:3 በእግዚአብሔር በክርስቶስ ውስጥ የተሰወርሁ ነኝ። ፊልጵስዩስ 1:6 እግዚአብሔር በእኔ ውስጥ የመጀመሪያውን መልካም ሥራ ወደ ፍጻሜ እንደሚያደርስ ይተማመናለሁ። እግዚአብሔር በእኔ ውስጥ የመጀመሪያውን መልካም ሥራ ወደ ፍጻሜ እንደሚያደርስ ይተማመናል። ፊልጵስዩስ 3:20 የመንግስተ ሰማይ ዜጋ ነኝ። ሁለተኛ ጢሞቴዎስ 1:7 የተሰጠኝ የፍርሃት መንፈስ ሳይሆን የኃይል፣ የፍቅርና የበጎ ሕሊና ነው። ዕብራውያን 4:16 በችግር ወቅት ጸጋና ምሕረት ማግኘት ይችላለሁ። አንደኛ ዮሐንስ 1:18 ከእግዚአብሔር ስለተወለድኩ ሰይጣን ሊነካኝ አይችልም። አሁን ከዚህ በመቀጠል በክርስቶስ ጠቃሚ ሰው ነኝ። አንደኛ ጴጥሮስ 2:9፣ ማቴዎስ 5:13 የምድር ጨውና የዓለም ብርሃን ነኝ። ዮሐንስ 15:1 የእውነተኛው ግንድ ቅርንጫፍ የክርስቶስ ሕይወት መተላለፊያ ነኝ። ዮሐንስ 15:6 የተመረጥሁና ፍሬ ላፈራ የተሾምሁ ነኝ። የሐዋርያት ሥራ 1:8 የክርስቶስ የግል ምስክር ነኝ። አንደኛ ቆሮንቶስ 3:16 የእግዚአብሔር ቤተ መቅደስ ነኝ። ሁለተኛ ቆሮንቶስ 5:17 እስከ 20 የእርቅ አገልጋይ ነኝ። ሁለተኛ ቆሮንቶስ 6:1 ከእግዚአብሔር ጋር አብሬ የሚሰራ ነኝ። ኤፌሶን 2:6 በሰማያዊ ስፍራ ከእግዚአብሔር ጋር ተቀምጫለሁ። ኤፌሶን 2:10 የእግዚአብሔር እጅ ሥራ ነኝ።
ኤፌሶን 3:12 በነጻነትና በመተማመን ወደ እግዚአብሔር እቀርባለሁ። ፊልጵስዩስ 4:13 ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። በክርስቶስ ስለሆንን ከላይ በተዘረዘሩ ጥቅሶች ውስጥ የተነገሩን እውነቶች ሁሉ የእኛ ናቸው። እነዚህ ጥቅሶች ደጋግማችሁ አንብቡ። ደግሜ አሳስባችኋለሁ። እነዚህን ጥቅሶች ሁሉ ደጋግማችሁ ደጋግማችሁ አንብቡ። ብታነቧቸው ይጠቅማችኋል። ደጋግማችሁ አንብቡ። ከልባችሁና ከአእምሯችሁ ጋር ይዋሄዳል። ከልባችሁና ከአእምሯችሁ ጋር ይዋሄድ ዘንድ በቃል አጥናችሁ፣ ቃል በቃል ደጋግማችሁ አጥኑ። እነዚህ እውነታዎች በሚገባ ስናውቃቸውና ስንገነዘባቸው ልባችን ለታላቁ አምላካችን በሚኖረን ፍቅር፣ ውዳሴና ምስጋና ይሞላል። የአዳም ልጆች ሆነን በተወለድን ጊዜ ከእግዚአብሔር ጋር በኅብረት መኖር እንችል ዘንድ ራሳችንን ለመርዳት ልናደርግ የምንችለው አንዳችም ነገር አልነበረም። አሁን በክርስቶስ ኢየሱስ ከሆንን በኋላ ግን እግዚአብሔር የራሱ ቤተሰብ አካል እንድንሆን አድርጎናል። በክርስቶስ ባመንበት ሰዓት እግዚአብሔር አዲስ ስም ሰጥቶናል። ከእንግዲህ ወዲህ ወላጅ አልባዎች አይደለንም። የእግዚአብሔር የራሱ ልጆች ነን። ከጌታችን ጋር ተባብረናል፣ ከእርሱም ጋር በመንፈስ አንድ ሆነናል። አንደኛ ዮሐንስ 3:1። የአማኞች ሁሉ ታላቅ ተስፋ ምንድን ነው? እኛ ልጆቹ ኢየሱስን እየመሰልን ያለን የእግዚአብሔር ልጆች ነን። ይህ ተስፋ ያላቸው ሰዎች የሚኖሩ እንዴት ነው? ራሳችን እያነጹ እግዚአብሔርን ደስ የሚያሰኝ ሕይወት ይኖራል። ኃጢአትን እምቢ በማለት ይቻላል። ሰይጣንን ተቃውሞ በድል መኖርም ይቻላል። ይሁንና ሁልጊዜ ይህ ቀላል ባይሆንም በክርስቶስ ግን ይቻላል። በክርስቶስ የኔ ማንነት የሚለው ዝርዝር በየዕለቱ እንድታነቡ አደፋፍራችኋለሁ። በእነዚህ ዝርዝሮች ውስጥ የተካተቱት ታላላቅ እውነቶች አሰላስሏችሁ። እነዚህ እውነቶች የሰይጣን ውሸት አውቃችሁ ለክርስቶስ የከበረ ሕይወት እንድትኖሩ ይረዳችኋል። በሚቀጥለው ምዕራፍ፣ በሚቀጥለው ሌላ ትምህርት ይዤላችሁ እቀርባለሁ። ጌታ ኢየሱስ ይባርካችሁ። በውስጡ ያለው ጥቅሶች ደጋግማችሁ አንብቡ። ይቀጥላል። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ መላው ዓለም ላይ የምትገኙ ቅዱሳን፣ ነጻነት በክርስቶስ የሚለው ትምህርት ተከታታይ ትምህርት አዘጋጅ።